በሀገሪቱ የተለያዩ አካባቢዎች በተለያየ ጊዜ የሚፈጸሙ ጥቃቶች እንዳሳሰበው የኢትዮጵያ ሃይማኖት ተቋማት ጉባኤ አስታወቀ። ጉባኤው በዛሬው ዕለት በሰጠው መግለጫ ከቅርብ ዓመታት ወዲህ የሚሰሙ ዜናዎች እጅግ አሳሳቢና ተቀባይነት የሌላቸው መሆናቸውን አስታውቋል። ለአብነትም ከሰሞኑ በሰሜን ሸዋ የተፈጸመው ተግባር ፍጹም አሰቃቂ መሆኑን በመግለጽ ጉባኤው ድርጊቱን በጽኑ እንደሚያወግዝ የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ቀሲስ ታጋይ ታደለ ተናግረዋል።
ከጥቂት ቀናት በፊት በሰሜን ሸዋ ዞን በደራ ወረዳ ሰላሌ አካባቢ የተፈጸመው አሰቃቂና ጭካኔን የተሞላ ግድያ ድርጊት ችግሩ የት እንደደረሰ ወይንም የደረሰበትን ደረጃ በተጨባጭ ማስረጃ የሚያሳይ ሲሆን፣ በአጠቃላይ ይህንንና ከአሁን ቀደም የተፈጸሙ በመላ ሀገሪቱ መሰል ድርጊቶች ሁሉ በጽኑ እያወገዝን ለሟች ተጎጂዎች ቤተሰቦችና ወዳጅ ዘመዶች ሁሉ መጽናናትን እንመኛለን።
በየጊዜው የሚሰሙ ግድያዎች፣ መፈናቀሎች፣ እገታዎችና መሰል ተግባራት አሳሳቢ ደረጃ መድረሳቸውን የገለጸው ጉባኤው ሁሉም አካል ለሰላም ቅድሚያ እንዲሰጥ ጠይቋል።
በተወሰኑ አካባቢዎች ተደጋጋሚ በሆኑ መልኩ ያሉት የታጠቁ ኃይሎች እንቅስቃሴ ጋር ተያይዞ በየክልሎቹ አዋሳኝ አካባቢዎች ለሚኖሩ ሕዝቦች ከፍተኛ ፈተናም ሆኗል። እኛን የሃይማኖት መሪዎች በእጅጉ እያሳሰበን እያስጨነቀንም በመሆኑ ችግሩ በዘላቂነት ለመፍታት እንዲቻል በጉባኤያችን በኩል ሁሉም ወገን ከምንም በፊት ቅድሚያ ለሰላም እንዲሰጡና ጉዳዮቻቸውን በጠረጴዛ ዙሪያ በማድረግ መነጋገርና መደራደሩ በእጅጉ አስፈላጊ መሆኑን በመረዳት ለሁሉም ወገን የሰላም ጥሪያችንን እናቀርባለን።
ጉባኤው ሁሉም አካላትን በመወከል ዘላቂ ሰላምን ለማስፈን ከሌሎች አካላት ጋር በመተባበር ግጭት ውስጥ የሚገኙ ወገኖች ወደ ውይይትና ወደ ሰላም አማራጭ ለማምጣት እየሰራ እንደሚገኝ ቀሲስ ታጋይ ተናግረዋል።
በቅርቡም ከሌሎች ባለድርሻ አካላት ጋር በመተባበር የሁሉም አባትና ሽማግሌ በመሆንና ለየትኛውም ወገን ሳናዳላ ፍጹም ገለልተኛ በሆነ አግባብ ግጭት ውስጥ የምትገኙ አካላት ሁሉ ለማቀራረብ፣ ለማደራደርና ለማስታረቅ ቁርጠኛ እና ዝግጁ መሆናችንን ልናረጋግጥላችሁ እንወዳለን።
የሚሰሙ አሳዛኝ ዜናዎች በየትኛውም ሃይማኖት የማይፈቀዱና ከአስተምሮ የራቁ መሆናቸውን የጠቆመ ሲሆን የሰው ልጆች ሁሉ ፍቅርን፣ መተዛዘንን፣ እርቅን አስቀድመው ለሰላም መኖር እንደሚገባቸውም ተጠቁሟል።
ሁላችሁም በግጭት ውስጥ የምትገኙ የመንፈስ ልጆቻችን እና መላው ሕዝባችን በሀገራችን ያለው ውስጣዊ ችግራችንን በሰላማዊ ድርድር ለመፍታት በፍጹም መከባበርና መደማመጥ ልንመካከር ይገባል። ለዚህም ሁላችሁም ወገኖች አባታዊ የሰላም ጥሪያችንን በፍጹም ቅንነትና አርቆ አሳቢነት በመቀበል ሰላምን እንድታስቀድሙ አደራ ለማለት እንወዳለን።
በመጪው እሁድ ህዳር 22 በመቄዶንያ የአረጋውያን መርጃ ማዕከል ሀገር አቀፍ የጸሎት መርሃ ግብር እንደሚካሄድም ተጠቁሟል።